የገናና ታሪክ ባለቤት የሆነችው ኢትዮጵያ ገናና ታሪኳን መስካሪ የሆኑ ቅርሶች ዛሬም ሕያው ሆነው ይገኛሉ። የይሃ ቤተ መቅደስ፣ የአክሱም ሐውልቶች፣ የላሊበላ ውቅር አብያተ ክርስቲያናት፣ የሐረር ግንብና ሌሎች ቅርሶች ለአብነት ይጠቀሳሉ። በሀገራችን በከፍተኛ ደረጃ የቱሪስትን ቀልብ ከሚስቡ ቅርሶች መካከል ጥንታዊ ገዳማትና አብያተ ክርስቲያናት ይጠቀሳሉ። ከእነዚህም መካከል ከአንድ አለት ተፈልፍለው የታነጹ ውቅር አብያተ ክርስቲያናት ዋነኞቹ ናቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት መሰረት የቤተክርስቲያን አሰራር ሶስት አይነት ነው። የቤተክርስቲያን አሰራር ነው ያለን። የመጀመሪያው ቤተክርስቲያን አሰራር ክብ የምንለው ነው። ክብ የምንለው ነው። እሱ ከሀጊያ ሶፊያ ወይም ደግሞ ከአክሱም ጽዮን አይነት ቅርጽ ያላቸው በብዛት የሀገራችን አብያተ ክርስቲያናት በገጠርም በከተማም ያሉት በተለይ ጥንታውያን የምንላቸው በዚህ በክብነት የሚታወቁ ናቸው። ሁለተኛው የቤተክርስቲያን አሰራር ሰቀላ የምንለው ነው። ሰቀላ የምንለው በዚህ በተለይ ከተማ ቀመስ በሆኑ የሀገራችን ክፍሎች በብዙዎቹ መሀል ይታያል። እሱም ትውፊት አይለቅም። ከክቡ የተለየ ቅርጹ ይኖራል እንጂ ትውፊት አይለቅም። ምስጢር ይጠነቅቃል። ለምሳሌ የበሮቹ ይዘት፣ የመስኮቶቹ ብዛት፣ የአምዶቹ ይዘት፣ ስፋት፣ ብዛት እነዚህ ምስጢራቸውን ጠብቀው ነው የሚሰሩት። ሶስተኛውና የመጨረሻው ዋሻ አብያተ ክርስቲያናት የምንላቸው ናቸው። እነዚህ እንግዲህ አባቶቻችን ከጥንት በመጽሐፍ ቅዱስ ታሪክም በምናየው በብሉይ አባቶቻችን በዋሻ በፍርኩታ ይጸልዩ እንደነበረ መጻሕፍት ይናገራሉ። በሐዲስ ኪዳንም ቤተክርስቲያን ከሁለቱ በተጓዳኝ ከአለት ተፈልፍለው የተሰሩ ውቅር አብያተ ክርስቲያናት አሉ። ውቅር አብያተ ክርስቲያናት አሉና ሶስት አይነት አሰራር ኖሮን ቤተክርስቲያን በዚህ ስብሐተ እግዚአብሔር ታደርሳለች፣ እግዚአብሔርን ታመሰግናለች፣ ሕዝቦቿን ታገለግላለች።
የጥንት አባቶቻችን የእጅ አሻራ ያረፈባቸው እነዚህ የስነ ህንፃ ጥበቦች ዛሬም በዚህ ትውልድ እየታነጹ ይገኛሉ።
የፍልፍል አብያተ ክርስቲያናት ትልቁን ደረጃ የደረሱት ላሊበላ ላይ ነው። ከፍተኛ ደረጃ ላይ የደረሱት ግን በአነስተኛ even በሰሜን ወሎ በዚህ በላስታ አካባቢ እንኳን በጣም ብዙ አብያተ ክርስቲያናት አሉ። እንደውም እስከ ቅርብ ጊዜም ሰዎች እያገኟቸው ነው። እያገኟቸው ማለት ህብረተሰቡ ያውቃቸዋል፣ ግን ሌላው ህዝብ እዛ አካባቢ የማይኖረው ሰው እያወቃቸው እየሄደ ነው። እና እኛን ደግሞ ይሄን ሀገር ኢትዮጵያን ለየት ከሚያደርጉ የባህል እሴቶች ውስጥ ከዋናዎቹ የሚመደቡ ናቸው እና ከፍተኛ ጥንቃቄና ጥበብን ይጠይቃል ይሄን ነገር መስራት። እና ስለዚህ ነው እንግዲህ እኛ የተለዩ ናቸው ብለን የምናስበው።
የዚህ ዘመን ድንቅ አሻራ የሆነውን ፍልፍል ቤተ ክርስቲያን ለማየት በሰሜን ሸዋ ዞን ሞጃና ወደራ ወረዳ ልዩ ስሙ በሰላ ድንጋይ ተገኝተናል።
አሁን በሞጃ ወረዳ ነው የምንገኘው። የምንገኝበት ስፍራ ደግሞ የምስካበ ቅዱሳን መድኃኔዓለም ገዳም መግቢያ በር ላይ ነው። ይህ ፍልፍል ቤተክርስቲያን የተሰራው 1 ዓመት ከ8 ወር እንደፈጀ ነው የሚነገረው። የተሰራውም በ24 ሰዎች ነው እንደሆነ የሚነገረው። ሶስት ቤተ መቅደሶች አሉት። እነዚህም ቅዱስ ዮሐንስ፣ ቅድስት አርሴማና የመድኃኔዓለምን ቤተ መቅደሶች የያዘ ነው። የዚህን ድንቅ የስራ ጥበብ አሰራር ታሪኩን ውስጥ ገብተን የምናየው ይሆናል። አብራችሁን ተጓዙ። አሁን እንደምንመለከተው እንግዲህ የምስካቤ ቅዱሳን ፍልፍል ቤተክርስቲያን ግቢ ውስጥ ገብተናል። አሁን እንደምናየው ከዋሻ ስር ነው፣ ከድንጋይ ስር ነው ተፈልፍሎ የምናየው።
በዚህ በሞጃና ምስካበ ቅዱሳን አካባቢ ከዘመናት በፊት በስፍራው የሚገኝ ዋሻ ከየት እንደመጣ በውል የማይታወቅ የቅዱሳን አጽም በስፍራው ለረጅም ጊዜ እንደነበረና አሁንም እንዳለ ይነገራል።
ያው ጥንታዊም ቢሆን ጥንት ሲጠራ በአባቶች እዚሁ መተን ስንሰማ ነው። እኛ እንኳን ከሌላ ቦታ ብንመጣ የስሚውን ስሙን ከአባቶቻችን የተረዳነው ነገር ቢኖርም ይህ አስከሬን ይባላል። አስከሬን ዋሻ ተብሎ ይጠራል። አስከሬን ዋሻ የተባለበትም ያው አስከሬን ይገባል። ያው ጤዛ ልብሰው ድንጋይ ተንተርሰው የነበሩት አባቶቻችን ከበረሃ ነው በንስር አሞራ ንስር አሞራ ወደዚህ አጓጉዞ በዚህ በስተግራ የሚገኝ ወይራ አለ። በዛ ስር የቅዱሳን አጽም የተከማቸበት ነው። የቅዱሳን አስከሬን የገባበት ነው። ያን አስመልክቶ ያው አስከሬን ይባል ነበር እንደ እግዚአብሔር ቸርነት።
በ1998 ዓ.ም. መጋቢት 20 ቀን በዚህ ቅዱስ ስፍራ በአንድ አባት አማካኝነት ለቦታው ክብር ሲባል በስፍራው ቤተ ክርስቲያን ማነጽ ግድ ሆነ።
በ1998 ነው የተጀመረው። አጠቃላይ በ1998 መጋቢት 20 ቀን ሙሉ ለሙሉ የውጭ ፊት ለፊት ግንብም ሆነ ውቅርም ሆነ እስከ ግንቦት 30 እስከ ሰኔ አልቋል። ቆርቆሮ ተመቶ 99 ወደ አለቱ ተገባ። አለቱ ምን ይመስላል ተብሎ ቢታይም ቢሰማም እጹብ ድንቅ ማራኪም ሆኖ ይገኛል በውስጡ። ሆኖም ይሄ ሶስቱ ቤተ መቅደስ እንደ እግዚአብሔር ቸርነት ህልምም አይደለም እውን ሆኖ ተሰርቷል።
በዚህ በምስካበ ቅዱሳን መድኃኔዓለም ገዳም ውስጥ በዋናነት ሶስት አበይት ቤተ መቅደሶች ቢኖሩም በተጨማሪ ሌሎች የየራሳቸው ትርጓሜ ያላቸው ክፍሎችንም ይዟል። አሁን የምንገኘው በመግቢያው ክፍል ሲሆን የጣራው ቅርጽ በኢየሱስ ክርስቶስ ላይ የተደፋው የእሾህ አክሊል ምሳሌ የያዘ ሲሆን ስያሜውም ገድል ቤት ይሰኛል።
አዎ እንግዲህ ይሄ የእሾህ አክሊሉ እንደ እግዚአብሔር ቸርነት ያው ገድል ቤት ይባላል። ገድል ቤት ይባላል። እንደ እግዚአብሔር ቸርነት ያው በዚህ ተሰይሟል። የእሾህ አክሊሉ ተብሎ የሚጠራው ውቅር አብያተ ክርስቲያን ከአንድ አለት ወጥ የሆነው እዚህ ላይ ታገኘዋለሽ። ወጥ የሆነ በጣም የሚያስደንቀውና የሚስበው እዚህ ላይ ነው ያለነው አሁን።
በመጀመሪያ የምናገኘው ቤተ መቅደስ የመጥምቀ መለኮት ቅዱስ ዮሐንስ ቤተ መቅደስ ሲሆን በመግቢያው በር ላይ የሚታየው ቅርጽ አገር በቀል በሆነ መሳሪያ ተፈልፍሎ የተሰራ መሆኑን ለማመን ያዳግታል።
አሁን ይሄ ስናየው ልዩ ነው። ምን አይነት ቅርጽ እንዳለው፣ ምን አይነት መልክ እንዳለው፣ ምን አይነት ያው አነሳስ እንዳለው ከስር ከመሰረቱ እጹብ ድንቅ ነገር አስቀምጧል። ያው እስከ ላይ እስከ መጨረሻው እዛ ጋር ደግሞ ያው የሐዋርያት መስቀል። አዎ አሁን ያለንበት ያው የመጥምቀ መለኮት ዮሐንስ ቤተ መቅደስ ነው። ወደ ውስጥ አሁንም ይቀረናል እንደ እግዚአብሔር ቸርነት። አሁን በአንዱ ዙሪያ ነው ያለነው። ይሄ ያው ሲሰራ አስኳድራ የለውም፣ ቱንቢ የለውም። እንደ እግዚአብሔር ቸርነት ያው እንግዲህ ሁሉን ነገር ሁለንተናው እግዚአብሔር ስላለበት ስራው ላይ ስራው ተሰርቶ ለዚህ የበቃ ጉዳይ ነው። እንደ እግዚአብሔር ቸርነት የራሱ ከፈፋ አለ። እንግዲህ አባቶቻችን አንድ ቆርቆሮ ሲመቱ ምን ያደርጋሉ? የእንጨት ከፈፍ ያደርጋሉ። ዙሪያውን የራሱ ዲዛይን ከፈፍ አለው። ሆኖም በስኳድራ የወጣ አይደለም፣ ወይንም በቱንቢ የወጣ አይደለም። እንደምናየው የራሱ ውበት አለው፣ ከለርም አለው። ከለሩ ያስደንቃል፣ እጹብ ድንቅ ነው። ከራሱ ጋር አብሮ የሚሄደው
ወደ ቤተ መድኃኔዓለም ቤተ መቅደስ ለመድረስ ጌቴ ስማኔ የተሰኘውን ክፍል ማቋረጥ ግድ ይላል። የዚህ ክፍል ግድግዳ ልስላሴ የባለሙያዎቹን ጥበብ ገላጭ።
ጌቴሴማኒ የሞላው የእመቤታችን መቃብር አካባቢ ነው። የእመቤታችን መቃብር እዛ ይገኛል። ጌቴሴማኒ የዛ ምሳሌ
የዛ ምሳሌ ጌቴሴማኒ የሚባለው ነው። እስካሁን
ወደ ጌቴሴማኒ እያለፍን ነው። ከዛም እንግዲህ ያው ቤተ መድኃኔዓለም እናገኛለን።
ምስራቅ አካባቢ ላይ ነው ያለነው። በስተ ምስራቅ እንግዲህ ያው ብዙ ነገርን አካቶ ይዟል። እዚህ ጋ የምናየው አምድ አለ። እዚህ ጋም የምናየው አምድ አለ። ይሄ አለት ነው፣ ያብረቀርቃል። ጨውጨውቲ ነው፣ አስቸጋሪ ነው። አስቸጋሪ ለመሆኑም እግዚአብሔር ዝም አላለም በዚህ ስራ ላይ። ይሄንን ያው ትውልዱ እንዲያው ነው የቀረው። ትውልዱ በዶማ እንደተቆፈረ በሌላ ስራ እንዳልተሰራ ያው ዶማ የጠቆመው አለ፣ ብረቱ እየገባበት አለ፣ ብረቱ የዘለቀበት አለ። እዚህ ጋር ደግሞ የምናያቸው መሮዎች አሉ። ያንን ስኳትራ የለውም፣ ምንም የለውም፣ ቱንብም የለውም። ያን ለማስተካከል እዛ የቀረበን ነው። እዚህ ጋርም አለ ግራና ቀኝ፣ እዛ ጋር ስሩ ለማስተካከል አልመች ብሎ እዛው ተቀርቅሮ ቀርቷል። ይሄ ትውልዱ የሚያው ነው። እንደ እግዚአብሔር ቸርነት እነኚህ እቃዎች እነኚህ ብረቶች ያው ከቤተ መዘክር ወደፊት ይገባሉ። የተዘራበት ዶማ፣ የተሰራበት ብረት፣ የተሰራበት አካፋ እንጨቱ ሳይቀር እያንዳንዱ እየተጻፈ ይቀመጣል ወደፊት ለትውልዱ። የመድኃኔዓለም ምስል ይገኛል። ከዚህም ከጎኑ ያው መስቀል አለ፣ ሐዋርያት መስቀል። አሁን እንግዲህ ወደፊት እያለፍን ያለንበት ያው ጌቴሴማኒን ጨርሰን ወደ ቤተ መድኃኔዓለም እያለፍን ነው። ያው ሰርክል ነው፣ በሩም ሰርክል ነው። እዚህ ጋር የራሱ መለያ አለው። መለያው በዚህም የራሱ መለያ አለው። እንደ እግዚአብሔር ቸርነት ያው ጠባብም አለ። በሩ አካባቢ ሲደርስ ያጠባል፣ እያጠበበ ይመጣል፣ ደግሞ እያሰፋ ይሄዳል። አሁን ወደ ቤተ መድኃኔዓለም እያለፍን ነው። አሁን ያለነው በስተደቡብ ነው። እንደ እግዚአብሔር ቸርነት እዚህ ጋር የእመቤታችን ስዕል አድኖ ወይንም ምስል ትገኛለች። ካለቱ ላይ ነው ያለችው።
ቤተ መድኃኔ ዓለም ሁለተኛው ቤተ መቅደስ ሲሆን በጣም ትልቁና ሰፊውን ክፍል የያዘ ነው። በዚህ ቤተ መቅደስ ውስጥ ልዩ ልዩ መስቀሎች፣ መንፈሳዊ ምስሎችና ሌሎች ምሳሌዎች በግድግዳ ላይ ተቀርጸው ይታያሉ።
ቤተ መድኃኔዓለም ይጀምራል። ቤተ መድኃኔዓለም በሐዋርያት መስቀል ሙሉ ለሙሉ የተፈለፈለ፣ ሙሉ ለሙሉ የተቀረጸ፣ ሙሉ ለሙሉ ዲዛይኑ ያማረ ነው። እንደ እግዚአብሔር ቸርነት በስተ ደቡብ የምናየው የተለየ ነው። ዙሪያውን ስንዞር ቤተ መድኃኔዓለም ያው በመከራ ባየበት ሲቃ ባየበት መስቀል በራሱ የተቀረጸ የተፈለፈለ ነው። እንደ እግዚአብሔር ቸርነት ዙሪያውን የምናገኘው ነው።
መስካበ ቅዱሳን መድኃኔ ዓለም ቤተክርስቲያን ይሄ ቤተ መቅደስ እንደምናውቀውም እንዳየነውም ስፋቱ በጣም ሰፊ ነው። በይዘትም ደረጃ ብዙ ምስጢሮችን የያዘ ነው። እያንዳንዱ ዋሻ ቤተ መቅደስ ውስጥ የሚተከሉ፣ የሚቀመጡ፣ የሚፈለፈሉ፣ የሚቀረጹ ነገሮች ምስጢር እንዲኖራቸው ተደርገው ነው የሚቀመጡት። ለምሳሌ መንበር ይሰራላቸዋል። ባዕድ ነገር ወይም ደግሞ ከውጭ የሌላ ነገር ውጤት የሆነ ነገር እንዲገባ አይመከርም ብዙና ከአለት ፈልፍለው መንበር ይሰራሉ። ከአለት ፈልፍለው ወንበር ያዘጋጃሉ። በጌታ ስም፣ በሐዋርያት ስም፣ በነቢያት ስም አንጸው ያዘጋጃሉ። ቅዱስ ላሊበላ ላይ ያየነው ከአንዱ ውቅር አብያተ ክርስቲያናት የተሰራ ነው። እዚህኛውም ብንመጣ መስካበ ቅዱሳንም ከአንድ አለት ነው የተፈለፈለው። በአንድ አለት ውስጥ ግን ብዙ አገልግሎት የሚሰጥበት ነው። ሰፊ ነው። እንደምታዩት ግድግዳው ራሱ ደግሞ የራሱ የሆነ ይዘት አለው።
የቅዱስ ላሊበላ ጋር አንድ የሚያደርገው ቤተ መቅደስነቱ ነው። የእግዚአብሔር ማደሪያነቱ፣ የመለኮት መገለጫነቱ፣ አንድነቱ ነው። ነገር ግን ይሄኛው ልዩ የሚያደርገው ግርግዳውን ስናየው ግርግዳው በራሱ የእግዚአብሔርን ቸርነት የሚገልጥ ቀስተ ደመና አለው።
ያለንበት አሁን ቤተ መድኃኔዓለም ይገኛል። ቅኔ ማህሌት ነው። ይሄ ካህናት መቆሚያ፣ ያው ካህናት ማህሌት የሚቆሙበት፣ ካህናት ስብሐተ ነግህ የሚቆሙበት ነው። እዚህ ጋር ከዚህ ጋር ለምሳሌ ያህል ብንጀምር የአርባዕቱ ወንጌላውያን ምሳሌ እዚህ ጋር ይገኛል። የአርባዕቱ ወንጌላውያን ምሳሌ እዚህ ጋር ዙፋን አለ። ይህም ዙፋን ነው፣ ይህም ዙፋን ነው። ያው እንግዲህ ሰው ለበረከት ሲል እዚህ ጋር የራሱ የአንበሳም ምስልም ነበረው። ግንባር ግንባሩን እየፈነቀሉ በድንጋይና በምስማር ይዘው ይሄዳሉ ለበረከት ሰው። አሁን ግን ተከልክሏል። ይህ እንግዲህ እንደ እግዚአብሔር ቸርነት እንደገና የሚጠገንበትን ደግሞ አስበን እናደርገዋለን። የሚጠገን ነው። ይሄ ከባድ ነው። እዚህ ጋር የ12ቱ ሐዋርያት የ12ቱ አበው አባቶች መቆሚያ ነው። መስቀል መስቀል አለ የራሱ እስከነ መጨረሻው መስቀል መስቀሉ ይገኛል። እያየነው እየተጓዝነው ነው የመጣ ነው። እንደ እግዚአብሔር ቸርነት በዚህ በየአቅጣጫው ያው አበው መነኮሳት ይቀመጣሉ ማለት ይቻላል። እዚህ ላይ እንደ እግዚአብሔር ቸርነት ይሄ እጹብ ድንቅ ነው። እዚህ ጋር የመጨረሻ ደግሞ መስቀሉ የመጨረሻ መስቀሉ እዚህ ጋር እናየዋለን። ከዚህ ውስጥ ያለው ስራ እዚህ ላይ በመስቀሉ ሁሉ ነገር ተፈጸመ ይላል። ተፈጸመ ማህሌተ ጽጌ ተፈጸመ። እዚህ ላይ ሁሉ ነገር ተፈጽሟል። እዚህ ጋር ያለው እጹብ ድንቅን ነገር ያሳያል። የመጨረሻ መስቀሉ እዚህ ላይ አስቀምጧል።
አሁንም ከቤተ መድኃኔዓለም ሌላኛው ክፍል እንገኛለን። ይህ ክፍል ከዋናው ቤተ መቅደስ ከፍ ያለ ሲሆን የራሱ መወጣጫ ደረጃ አለው። ይህ ክፍል ሲሰራ ከበድ ያለ ችግር አጋጥሟቸው እንደነበረ ጀማሪው አባት ይናገራሉ።
አዎ እንግዲህ እዚህ ላይ በዘመኑና በሰዓቱ ሲሰራ ከፋ ያለው ነገር ወይንም ከበድ ያለው ነገር ነበር። እንደምታዩት ሲያዩት ቀላል ነው። ወደ ስራው ሲገባ ደግሞ ያው ለተቀማጭ ሰማይ ቅርቡ ነው ይባላል በአባቶች አፈ ታሪክ። እዚህ ላይ ከበድ ያለ ነገር አጋጥሞን ነበር። ሆኖም እንዳጋጠመም አልቀረ ትልቅ ቋጥኝ ትልቅ አለት እንዲያውም ለምሳሌ ያህል እዚህ ጋር እንደ ሞሰብ ወይንም እንደ ሰፌድ እንደ ትሪ ተከቦ እዚህ ጋር የምናየው ነገር ተቀምጧል ማለት ይቻላል። ሆኖም ይሄ የዛ ስር ነው እዚህ ላይ የቀረው። ከዚህ እስከዚህ ወርዶ የተቀመጠ ነበር ወይ አለት ተብሎ የሚጠራው። ያው እንግዲህ ስራውን አውኮ ነበር። ስራውንም አውኮ ለ7 ቀን ነበር የታሰበው ጸሎቱ። ወይንም እግዚአብሔር ቅርብ ነው እንግዲህ እግዚአብሔር ቸርነቱ የሚያልቅ ነውና ይሄ እንግዲህ የምታዩት አለት ከዚህ ከታይ ጀምሮ እስከዚህ የበቀለ ነው፣ የተቀመጠ ነው። አሁን በዚህ ላይ ተንጠልጥሎ እናየዋለን። ይሄ መንፈቅ ከአለቱ ላይ እያየ እዚህ ላይ ሳፋ ተደቅኖ ብዙ ህሙማን ብዙ የጨጓራ በሽታ የተፈወሱበት ስፍራ ነው። ሆኖም ከዚህ ላይ በርሜል ይደቀናል ወይንም ሳፋ ይደቀናል። እዚህ ላይ ሞልቶ ይገኛል። ከዛ ላይ እየቀዱ ህሙማን በሽተኞች ጠጥተው ተፈውሰዋል። ሆኖም ጉዞ በዚህ ያማረ ሆኗል። በዚህ በመጋረጃ ውስጥ ቤተ መድኃኔዓለም መንበረ ጸባዖቱ ከአለት ላይ የተፈለፈለ ነው። በዚህ ጋር ነው የተገባ። በመጋረጃው ተገብቶ ከውስጥ ላይ በር ነው። አሁን እንደምናየው አይደለም። መጋረጃው ብቻ አይደለም፣ ተውስጥ ራሱን የቻለ በር አለ እና መንበረ ጸባዖቱ ሙሉ ለሙሉ ስኳድራ የሌለው ትንቢ የሌለው ስራ እግዚአብሔር ሰርቶ ፈጽሞ ይገኛል። ደስ ይበለን።
የመጨረሻውና ሶስተኛው ቤተ መቅደስ የቅድስት አርሴማው ወይም ቤተ ደናግል ቤተ መቅደስ ሲሆን በመጠኑ አነስ ቢልም የራሱ ውበት አለው።
ቤተ አርሴማ ቅድስት ወደዚህ ቤተ መቅደሷ ይገኛል። ከውስጥ እንግዲህ ያው እንግዲህ ብዙ አስከሬን የገባበት በዚህ ውስጥ ነው። ከወዲያ መንበሩን አልፎ ነው ይሄን ደግሞ የምናገኘው።
በስተመጨረሻ እናገኘዋለን። መንበሩን ማለፍ የማይቻለን ስለሆነ ያው ቤተ መቅደሷ ላይ በፊት ለፊት ላይ ቆመን ያው ሶስተኛው ቤተ መቅደስ እዚህ ላይ ይገኛል። የቅድስት አርሴማ ቤተ መቅደስ ነው። ምስሏም አለ። መንበረ ጸባዖቱም ወጥ ነው። ከአንድ አለት ላይ ወጥ ነው። ወጥ ሆኖ የተሰራ ነው። እጹብ ድንቅ ነው። በጣም አስገራሚ ነው። ይህን ይመስላል። ይህ አለት እንደምታዩት እንግዲህ በሰው እጅ ተፈጸመ፣ ተፈለፈለ ተብሎ ለማስረዳትም ሆነ ለትውልዱ ቢነገርም ሆነ የሚያምኑበት ነገር ነው ያለው። ግን ኢትዮጵያውያንም ጊዜም ያምናል። ክብር ምስጋና ይግባው። በዚህ ተጠራጣሪ አይደለም። ማንኛውም ኢትዮጵያውያን በዚህ አምኖ ብዙውን ነገር ያገኘበት ትልቁን ነገር አግኝቷል። እንደ እግዚአብሔር ቸርነት ያው የውጭ ዜጓም ቢገባ የውጭ ዜጎች ቢገቡ የተፈለፈለበትን ማሽን አሳዩን እስከ ማለት ደረጃ ነው የደረሱት። እዚህ ላይ ደግሞ እንደምታዩት ማሽን አልገባም። ደስ ይላችኋል። ሙሉ የተሰራበት መሳሪያው አለ። ማየት ይቻላል፣ መረዳት ይቻላል። ወደፊትም ሆነ አሁንም ሆነ በዝግጅት ላይ ይገኛል። እንግዲህ ይሄ ገዳም ይሄን ለማሳየት ብቁዓን ነው። መልካም ፈቃድ ይሆንልን።
እነዚህ በምስካበ ቅዱሳን መድኃኔዓለም የሚገኙ ከአለት የተፈለፈሉ ውብ ቅርጻ ቅርጾችና የስነ ህንጻ ጥበቦች ኢትዮጵያውያን ለጥበቡ ቀዳሚዎች እንደነበሩ አረጋጋጭ ናቸው።
ኢትዮጵያዊ ነው። ለማስረጃነት ምንድነው መሰለሽ፣ የፍልፍል አብያተ ክርስቲያናት ከመሰራታቸው በፊት ያው በግንባታ በአክሱማውያንም በቅድመ አክሱም ዘመን በግንባታ ህንፃዎች፣ ቤተክርስቲያኖች ይሰራሉ። ነገር ግን ያ በተፈጥሮ ለምሳሌ በዝናብ፣ በነፋስ፣ በእድሜ እነዛ ህንፃዎች ይፈርሳሉ። ተፈልፍለው የተሰሩ አብያተ ክርስቲያናት ግን ተገንብተው ከተሰሩት የበለጠ እድሜ ስላላቸው ይህንን አሰራር እየተመረጠ የመሄድ አዝማሚያ ያሳየ።
ጥንት አባቶቻችን ለመከራ ጊዜ ነበር የሚሰሯቸው፣ ለመደበቂያ ነገሮችን የቤተ መቅደስ ንዋያተ ቅድሳትን ከጠላት እጅ ለመሰወር ይጠቀሙባቸው የነበሩ ናቸው። ነገር ግን ኢትዮጵያዊ ውጤት በመሆኑ ዛሬም በየትኛውም የሀገራችን ክፍል በእግዚአብሔር ቸርነት በአባቶቻችን ብርታትና ጉልበት ይፈለፈላሉ፣ ይታነጻሉ፣ ተወቅረው ለአገልግሎት ሲበቁ እናያለን። በቅርቡ ያየነው የወሎ ዳግማዊ ቅዱስ ላሊበላን ማየት እንችላለን። አሁን የምንነጋገርበት የመስካበ ቅዱሳን ሁለት ነው፣ መንዝም ያለ እሱም እንደዚህ ውቅር ቤተ መቅደሶች ናቸው። ኢትዮጵያዊ ጥበቦች ለምሳሌ አክሱም ሐውልት ላይ የምናያቸው ኢትዮጵያዊ art የምንላቸው ሌሎች ላይ አናገኛቸውም። እዚያ ውቅር አብያተ ክርስቲያናት ላይ ግን የምናያቸው አሉ። ውቅር ቤተ መቅደሶቻችን ላይ የምናያቸው አሉ። በምናያቸው ቤተ መቅደሶች ሁሉ ለማስቀረት የሚሞከረው ብዙ ጊዜ አይታችሁ ከሆነ ኢትዮጵያዊ የሆነ ይዘት ያላቸው ጉዳዮች በጣም ጥንታውያን ቤተ መቅደሶች በክብነት ደረጃ በደብርነት የተደበሩትን ራሱ ስናይ እንጨት አምድ አላቸው። አምዶቻቸውን ስናይ በጣም ጥንታዊ ናቸው። ከቁመት ረጅም ናቸው። ከይዘት ጥንታዊ ናቸው። ከዲዛይን ደግሞ የዛን ዘመን ትውፊት የሚገልጹ ፍልፍል ጌጦችና ዲዛይኖች አሏቸው በበር በመስኮታቸውና ይሄ ጥንት አባቶቻችን ይሄ ውቅር አብያተ ክርስቲያናት ፍልፍልነት የኛ የኢትዮጵያን ሀብት መሆኑን የምናየው በደብር የነበረውን ወደ መሬት አውርደውት ወይም ደግሞ ወደ አለት አመጥተውት በአለቶቹ ላይ ሁሉ የምናይበት ይዘት አለ ማለት ነው።
ይህ ልዩና ድንቅ የዘመናችን ጥበብ የዘመናዊ ትምህርት በሌላቸው አባቶች እውቀትና ጥበብ የተሰራና ለማነጽ የተጠቀሙበት ዶማ፣ አካፋና ቁርጥራጭ ብረቶች ብቻ እንደሆኑ መስራቹ አባት ይናገራሉ።
ዶማ አካፋ በዚህ ቦታ ላይ ልንጠቀምባቸው ችለናል። በተለይ ደግሞ ጠንካራ የሆኑ ብረቶች አሉ። ጠንካራ የሆኑ አሁን የሚመጣ ብረት አለ። ያው ይቀልጣልም፣ ተመቅለጡም እየተሸራረፈ በራሱ ያው ይተናል፣ በራሱ ይወርቃል። ምንም ስራ ሳይሰራ ያው ይጣመማል። ምንም ስራ ሳይሰራ እየተሸረፈ እየተቦረቦረ በራሱ ይወርቃል። ያን አውጥተን መጣል ነው እንጂ እዚህ ስራ ላይ አይውልም።
የጥንት አባቶቻችን መገለጫ የሆነው ቤተ ክርስቲያናትን የማነጽ ጥበብ በጣም ጥንታዊና ከሌሎች ዓለማት የቀደመ በመሆኑ ለዘመናዊ የምህንድስና ሙያ መሰረት ጥሏል ብሎ መናገር ይቻላል።
ጥንታውያኑን ብናያቸው በዚህ መሰረት መጥቷል። ዛሬም ያሉት ማንም engineering ሙያ ያለው ሰው ሄዶ አላማከራቸውም። አባችን እንዲህ ብታረጋት፣ ቅርጿን ወዲህ ብታመጣት፣ እችኛዋ ደግሞ በዚህ ብትቀና ያላቸው የለም። እግዚአብሔር ባወቀ እነሱ በተዘጋጁበት እግዚአብሔርን ጠየቁ፣ እግዚአብሔር አሳካ።
ለዚህኛው አሁን ላለ እንደውም አሁን እኮ በእኛ ለሚሰሩ ህንፃዎች ብዙዎቹ የብዙ ነገር ድክመት አለባቸው ሲባል ይሰማል፣ ይታያል። እነዚህኞቹን ግን አይተሻቸው ከሆነ ጥንታውያን ናቸው። ዘመን ተሻግረዋል፣ ዓመታት አስቆጥረዋል። ፀሐይ፣ ሙቀት፣ ዝናብ ተፈራርቆባቸዋል። ግን መከራን ችለው ኖረዋል። ጠላት ሁሉ ያጠቃቸው ቦታዎች አሉ፣ እንደ አዳዲ ማርያም ያሉ፣ ግን ታግሰው ኖረዋል። ሳይነዋወጡ ችግራቸውን ችግር አድርገው ኖረው ሳይፈርሱ ሳይጠፉ ኖረዋል። አሁን ላለው ህንፃ አሰራር ወይም ደግሞ አሁን ላለው የ architectural system በጣም ትልቁ መሰረት ጥለዋል ብለን መናገር እንችላለን። ለምሳሌ ከአንድ አለት ውስጥ 11 ቤተ መቅደስ፣ ከአንድ አለት ውስጥ 3 ቤተ መቅደስ፣ ከአንድ አለት ውስጥ 3 አዳራሽ መስራት የሚችል ሰው የለም።
ኢትዮጵያ እንግዲህ በዚህ በኪነ ህንፃው ጥበብ ቀደምት ከሚባሉት የአፍሪካ ሀገሮች ውስጥ ነው ያለችው። አፍሪካም ስንል ብዙዎቹ ለምሳሌ እኛ ቤተ መቅደሶችን ቤተ መንግስቶችን በምንሰራበት ጊዜ አውሮፓውያን ጎጆ ውስጥ ነበር የሚኖሩት። በቀደምት ነው በእውነት። አሁን የይሃ መቅደስን ስናይ ሌሎች በዛ አካባቢ በዛ ጊዜ ከተሰሩ ህንፃዎች ጋር ስናይ በእውነቱ 3000 ዓመት ዕድሜ ያለው የጥበብ ታሪክ ያለን ሰዎች ነን። ያው እንዳለመታደል ሆኖ በብዙ ጦርነቶች ሲነሳ ሲወድቅ ሲነሳ ሲወድቅ ስለሄደ ነው እንጂ ከጥበብ መነሻና መጀመሪያ መሆናችን ምንም የማያጠራጥር ነው። ብዙ ምስክሮችም ብዙም ምሳሌዎች አሉ።
ይህን የዘመናችንን ልዩ ጥበብ በመገንባት ሂደት ውስጥ 12 ሴቶችና 12 ወንዶች በአጠቃላይ 24 የሰው ኃይል ተሳትፎ እንዳደረገበት የገዳሙ መስራች አባት ይናገራሉ።
አዎ በእኔም ቢጀመር ቅሉ በእኔ ተጀምሯል ቅሉ። ያው እንግዲህ 12ቱ ሐዋርያት ጌታን ተከትለው ነው ያው በትምህርቱም በመንፈሳዊ ሕይወታቸውም ጉዞ የተቃናላቸው። ያው የእግዚአብሔር ኃይል የእግዚአብሔር በረከት በእነሱ ላይ ስላደረ፣ ሆኖም እህቶች 12 ወንድሞች 12 በዚህ ቦታ ላይ ተሳትፈዋል። ሁሉም አንዴ አልመጡም። እንደ እግዚአብሔር ቸርነት ያው ጥቂት ጥቂት እያሉ ለስራው ብቁዓን ሆነው ተገኝተዋል። እዚህ ስራ ላይ ተሳትፈዋል። እንግዲህ ሁሎችም በአንዴ አልመጡም። ትንሽ ትንሽ እያሉ በተለይ ወደ ማለቂያው አካባቢ ሁሉም እግዚአብሔር አንዴ ደምሯቸዋል። የ40 ቀን መንፈስ ቅዱስ አድርጓቸዋል። ይህ ስራ ተሰርተዋል ማለት ይቻላል።
የምስካበ ቅዱሳን መድኃኔ ዓለም ገዳም ዘመን ተሻጋሪ ከሚባሉት ከላሊበላና ሌሎች ሀገር በቀል ተመሳሳይ ቅርሶች ጥበባቸው በዚህ ዘመንም እንዳለና ወደፊትም እንደሚቀጥል ማሳያ የሚሆን ቅርስ ነው።
ሀገር እንደ ሀገር ስትታሰብ ምድረ በዳው ሀገር አይባልም፣ ሰው ነው ሀገር የሚባለው። ይቺ ሀገር ደግሞ አባቶቻችን ከደቡብ ተነስተው አድዋ ሄደው አልቀዋል። ከሰሜን ተነስተው ደቡብ ሄደው አልቀዋል። በአንድነት በጽናት በብርታት ይችን ሀገር ሀገር ለማድረግ ዛሬ ላይ ቆመን ያለን ሰዎች ምን ያክል እንረዳዋለን አላውቅም እንጂ በአባቶቻችን አጽምና ስጋ ላይ ነው ቆመን የምንራመደው። አባቶቻችንን ገብረን እናቶቻችንን ገብረን ይቺ ሀገር ነፃ እንድትወጣ ከጠላት እጅ፣ ከረሃብ እጅ፣ ከመከራ እጅ ነፃ እንድትወጣ። ስለዚህ እነዚህ ሁሉ ዛሬ የምንቆጥራቸው ቅርሶች ብለን ታሪኮቻችን ብለን የምንናገርላቸው ነገሮች ባለድርሻ አካላት አላቸው። አብያተ መቅደሶች በዋናነት የሚመለከታት ቤተክርስቲያኒቱ ቤተክርስቲያናችን ያላትን መዋቅር ተጠቅማ እንደ አይን ሳስታ ልጠብቃቸው ይገባል። ጎን ለጎን መንግስት ደግሞ አለ። ሀገሪቱ በመንግስት ነው የምትተዳደረው። በመንግስት ስር ምዕመናን አሉ፣ ህዝበ ክርስቲያን አለ፣ ሌላውም አማኝ አለ። ስለዚህ መንግስት እንደ ባለ ድርሻ አካል የዚች ሀገር ታሪክ ናቸው። ጥበቧን የገለጡ ታሪኳን ያሳዩ ማንነቷ የተጻፈባቸው ናቸው። ብዙ ድርሳናት ተጽፎ የተደበቁባቸው ናቸው። ብዙ ታሪኮች፣ የነገስታት ታሪኮች፣ ዜና መዋዕሎች ሁሉ የተሰወሩባቸው ቦታዎች ናቸው እነዚህ ዋሻ። ስለዚህ እነዛን ሊጠብቃቸው ሊንከባከባቸው ይገባል።
ከአንድ አለት ድንጋይ ሶስት ቤተ መቅደሶች የተፈለፈሉበትና እጅግ በጣም ድንቅ፣ በአሁኑ በዘመናዊ መሐንዲስ ሳይሆን በባህላዊ መሳሪያዎች በባህላዊ ቁሳቁሶች ተጠቅሞ በጥበቡ የሰራቸውና በጣም መጎብኘት ያለበት፣ እኛም የሀገር ቱሪስት ብቻ ሳይሆን የውጭ ሀገር ቱሪስትም እዛ ቦታ ላይ መጥቶ ዞናችን የቱሪስት መዳረሻ እንዲሆን በርካታ ስራዎችን እየሰራን ያለ ነው።
በጣም ትልቅ ጥበብ ነው። አንደኛ መጠናት አለበት። ማወቅና መጠናትና ጥበቡን ለወጣቱ ትውልድ ማስተላለፍ ያስፈልጋል። አንድ ሁለተኛ የተሰሩትን ቅርሶች በደንብ መጠበቅ፣ መጠገን እና መንከባከብ ያስፈልጋል። እኛም ኢትዮጵያውያን ዝም ብሎ በወሬ ብቻ በመስማት ብቻ ሳይሆን ልክ አሁን በሚዲያ እንደምናየው really በአይናችን ማየትና እንግዲህ ብዙ የውጭ ሀገር ዜጎች ሲመጡ እናያለን፣ ስንትና ስንት ሺህ ማይል አቋርጠው። እኛ ደግሞ የሀገሩ ሰዎች ይህንን ጥበብ የአባቶቻችንን ስራ ጥበብ ውጤት በአይን አይተን ማድነቅና እንደው experience ማድረግ መገኘትና ምን እንደሚሰማን ማየት ያስፈልጋል።